ሰላም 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 ለእናንተ ይሁን። ዛሬ እንድናይ የፈለግኩት ዋይፋያችን ሌላ ሰው ላይ እንዳይታይ ምን ማድረግ አለብን? የፈቀድነው ሰው ብቻ እንዲጠቀም ወይ add ያደረግነው ሰው ብቻ እንዲጠቀም ምንድነው የምናደርገው የሚለውን አብረን እናያለን። 192 የተለመደ ነው። 192.168.1.1። ያው በ Chrome browser ከገባን በኋላ username እና password ኣችንን admin admin ብለን እንገባለን። Okay፣ password የ admin ኑን ቀይሬያለሁ። የ admin password እንዴት እንደሚቀየር በቀጣይ እናያለን። በጣም ጥሩ። እሺ፣ ኔትወርክ ውስጥ እንገባለን። ኔትወርክ ውስጥ ከገባን በኋላ WLAN የሚል አለ። WLAN ውስጥ ስንገባ SSID setting አለ። እዛው WLAN ስር SSID setting የሚለውን ስንጫን እዚህ ጋር hide SSID የሚል አለ። እሷን tick አድርገን እንወጣለን። ከዛን submit ብለን ጨረስን ማለት ነው። ከዛን ይሄ hidden የሆነው ኔትወርክ ላይ እንዴት ነው ታዲያ የሚገባው የሚለውን እዚሁ ላይ አያይዤ እነግራችኋለሁ። እንግዲህ ኔትወርካችንን hide አድርገናል። Hide ያደረግነው ኔትወርኩ ላይ እንዴት ነው connect የምናደርገው የሚለውን ሁለት method ኦች አሳያችኋለሁ። አንደኛው method እዚህ ጋር hidden የሚል ኔትወርክ ዝርዝር ከመጣልን እሰየው። ይህ hidden network እንዳለ የኔትወርኩ እንትን ካልነገረን ሁለተኛውን መንገድ እንጠቀማለን። እስቲ ይሄኛውን ከመጣ ያው የኮምፒውተሩን ነው፣ የሞባይሉን ደግሞ ቀጣይ ላይ ያሳያችኋለሁ። Hidden network ብለን ስንነካ የዋይፋዩን ስም ንገረን ይላል። እኔ የዋይፋይ ስሜን ነግረውና ከዛም password ኡን ይጠይቀኛል። Password ኡን አስገባለታለሁ። ከዛ next እላለሁ። ይህን yes ም no ማለት ትችላላችሁ። Public network ከሆነ no ብትሉ ይመረጣል። እኔ no ብዬዋለሁ። ምንም ይሁን ምን። እሺ፣ ስለዚህ በዚህ መልኩ connect አደረግን ማለት ነው። ሌላኛው method ደግሞ hidden network የምትለው ካልመጣች ምንድን ነው የምናደርገው የሚለውን ይሄን forget ልበለውና ከኔትወርኩ ልውጣ። Forget ልበለውና ይሄኛውን እንዲወጣ ላድርገው። እስቲ እስኪወጣ እንጠብቀው። ይህ ዋይፋይ ስም መውጣት አለበት። እሺ፣ ወጥቷል እና ወጥቷል። በዛ ላይ ደግሞ hidden network አልመጣም፣ እዚህ ላይም አልታየም እንበልና ሁለተኛው method እንጠቀም። ሁለተኛው method እዚሁ ላይ network internet ምትላለች ከታች ማለት ነው። እሷ ላይ እንገባና እሷ ላይ ከገባን በኋላ በግራ በኩል ዋይፋይ የሚል አለ። በግራ በኩል ዋይፋይ የሚል አለ። እሱን ስንነካ፣ ዋይፋይ የሚለውን ከነካን በኋላ እዚህ በቀኝ በኩል manage known networks የሚል አለ። Manage known networks የሚለውን ስንጫን ያው የዋይፋያችን ስም እዚህ ዝርዝር ውስጥ አይመጣም። እነዚህ በተለያየ ጊዜያት የተጠቀምናቸው የዋይፋይ ስሞች ናቸው። እዚህ ጋር የምናያቸው ከታች ዝርዝር እናያለን። ምናልባት blur ካረኩት አላውቅም፣ ግን ዞሮ ዞሮ connect ያደረግናቸው ዋይፋዮች ይታያሉ። ግን ዛሬ Hide የሆነውን ኔትወርክ ወደፊት ለማምጣት ስለፈለግን add a new network የሚለውን እንጫናለን። ስንጫን network name ይለናል። የዋይፋይን ስም በምንም ሂሳብ መርሳት የለባችሁም። Spelling ም miss ማድረግ የለባችሁም። ካፒታል ከሆነ capital፣ small ከሆነ small፣ በዛው በጻፋችሁት መጻፍ አለባችሁ። ከዛን እዚህ ጋር security type ኡን ምረጡ ይለናል። Security type ኡን ስንመርጥ የቤት ከሆነ ያው WPA personal ይሆናል። የድርጅት ከሆነ በኢንተርፕራይዝ ደረጃ ስለሆነ የሚወጣው እንትኑም IP ውም የሚሰጠው በዛ መልኩ ስለሆነ የኔ personal ስለሆነ personal የሚለውን ተጫንኩኝ። ከዛን security ውን አስገባ ይለናል። Password ኡን ማለት ነው። Password ኡን miss እንዳታረጉ። ከዛን automatically connect አድርግልኝ ልበለው። Automatically ልክ ግን ከዚህ ይልቅ ዋነኛው እቺ ናት። እቺ እንኳን connect automatically እንኳን ባትሉት እችኛዋ ግን ወሳኝ ናት። እቺ መረሳት የለባትም። ሁለተኛ ላይ ያለችዋ check box መረሳት የለባትም። Connect even if this network is not broadcasting የምትለዋ መረሳት የለባትም። ምክንያቱም hide አድርገነዋል፣ broadcast እያደረገ አይደለም። Already hide ስላደረግነው እቺን miss ማድረግ የለብንም። ከዛን save ብለን እንወጣለን። Automatically እንጠብቃታለን የእኛን ኔትወርክ። አሁን Password ካልተሳሳተን yes connect connecting እያለ ነው። Connect አድርጎልናል። በቃ አለቀ። ይህ ነው። የሞባይሉን ደግሞ በቀጣይ ያሳያችኋለሁ። ሞባይል ላይ ደግሞ ያው setting ላይ ገብተን setting ላይ ከገባን በኋላ connections የሚለው ውስጥ እንገባና ዋይፋይ ውስጥ ገብተን already on ሆነዋል። ስለዚህ ይሄ ኔትወርክ የለም። አሁን የቤቴ ኔትወርክ ስለሌለ already hide ስላረኩት add network እለዋለሁ። Add network ለውና የኔትወርኩን ስም ንገረኝ ይለኛል። የኔትወርኩን ስም ሳልሳሳት መጻፍ አለብኝ። ከዛ ዋና ቁም ነገር ያለው እዚህ ጋር ነው። Security የምትለዋ የኛ security secured የሆነ ስለሆነ security ውስጥ security ያው ሶስት ማዕዘኗን እንጫናለን። ከዛ WPA or WPA2 personal የሚለውን እንመርጣለን። ከዛን ልክ እሱን ስንመርጥ enter password, enter password የሚል አለ። ስለዚህ password ቦታው ላይ ሳንሳሳት የ WiFi ዩን password እናስገባለን። ከዛ በኋላ auto connect እሱ የእናንተ ምርጫ ነው። ከዛን save ብለን እንወጣለን። አለቀ። ያው incorrect password አለኝ። Password ኡ miss አድርጌያለሁ፣ ግን እንደ እሱም password ኡን ድጋሚ ልሙላው። ግን ዋይፋይዋ መታለች። ደግነቱ እያያችሁ ነው እንግዲህ ምንም ማድረግ አይችልም። መታችሁ hack እንዳታረጉኝ። Yes, definitely checking the quality of the internet ይላል። Connected አለ ማለት ነው። ይህን ይመስላል እንግዲህ። አመሰግናለሁ።